ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ መረጃ የሚሰጥ በሀገራችን ብቸኛው የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። አወል ሲሪንቃ የግብርና ፕሮግራም በተለያዩ የግብርና ዘርፎች መረጃ በመስጠት፣ ግንዛቤ በመፍጠር እንደ ሀገር የሚኖረውን የግብርና ምርትና ምርታማነት ለማሳደግ የሚደረገውን ጥረት ለማገዝ ተብሎ የተፈጠረ ፕሮግራም ነው አወል ሲሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ ትኩረት የምታደርጉ፣ የምትከታተሉ እናንተ ብቻ ይህን channel subscribe በማድረግ መከታተል ትችላላችሁ። እንደተገለጸው ስለ ግብርና ብቻ ስለሚያወራ። ስለሆነም ዛሬ ስለ ጠብታ መስኖ ጋር ተያይዞ ያገኘሁትን መረጃ ላካፍላችሁ ነው ብቅ ያልኩት። በጠብታ መስኖ ሂደት ሊፈጠር ስለሚችለው የአፈር ጨዋማነት እና እንዴት መቆጣጠር ወይም መቀነስ እንችላለን ይላል የዛሬ ፕሮግራሜ። እንደ ውሃው የጨዋማነት ይዘት ቢወሰንም የጠብታ መስኖ ካለው ስሪት አኳያ የአፈር ጨዋማነትን ሊፈጥር ይችላል። ይህም የሚሆነው ውሃ በቀጥታ ወደ ስሩ ዞን ስለሚያንጠባጥብ፣ በስፋት ስለማይሰራጭ፣ እንደዚሁም ደግሞ leaching ስለማይኖር ወይም ታጥቦ ከስር ዞኑ ስለማይወጣ፣ ሊወጣ ስለማይችል፣ በዚህ ምክንያት ያው እንደሚታወቀው በተለይ በዝቅተኛ አካባቢዎች በአብዛኛው የመስኖ ውሃ ጨዋማ የመሆን እድሉ ሰፊ ነው እና በዚህ አማካይነት በስር ዞኑ አካባቢ የተወሰነ የጨዋማ ነገር የመፍጠር ሁኔታ አለ ማለት ነው እና ጨዋማ አፈር በተለይ በሰብሉ ስር ዞን እንዲከማች የማድረግ ነገር ይኖራል። ይህ የውሃና ንጥረ ነገሮችን የመሳብ ወይም የመውሰድ አቅምን ደግሞ ስለሚያዛባ የሰብሉን እድገት ሊጎዳ ይችላል። ስለዚህ ይህንን ችግር ለማስወገድ ወይም ለመቀነስ ማድረግ የሚገባንን ነው ዛሬ የማካፍላችሁ። ስለሆነም የአፈርን ጨዋማነት በተለይ ለጠብታ መስኖ የምንጠቀም ከሆነ ምን ላይ ትኩረት ማድረግ አለብን የሚለውን ለመግለጽ ያህል አንደኛው የመጀመሪያ ያው የአፈርን ጨዋማነት መቆጣጠር መከታተል ያስፈልጋል። በየጊዜው ከመሬቱ ናሙና በመውሰድ በላቦራቶሪ ማስመርመርና የጨው መጠንን መቆጣጠር ያስፈልጋል። የአፈሩን ጨዋማነት መረዳቱ ወይም ማወቁ ወቅታዊ በሆነ ሁኔታ እርምጃዎችን መውሰድ እንድንችል ስለሚያግዘን ማለት ነው። ስለዚህ የአፈሩን ጨዋማነት ባህሪ በየጊዜው እየተከታተልን ልንቆጣጠር ይገባል ማለት ነው። ሁለተኛ ጥራት ያለው ውሃ መጠቀም ያስፈልጋል። ለዚህ ለጠብታ መስኖ በተለይ በጠብታ መስኖ የሚውለው ውሃ ጥራት እንዲኖረው ይመከራል። ምክንያቱም አነስተኛ የጨው ይዘት ያለው መሆኑን ያው ማረጋገጥ ያስፈልጋል። የምንጠቀመው የውሃ ጥራቱ ወይም ደግሞ በውሃ ውስጥ የሚኖረው የጨዋማነት ይዘት አነስተኛ መሆን ይፈለጋል ወይም ይጠበቃል። ምናልባትም ደግሞ አስፈላጊ ከሆነ ለመስኖ የምንጠቀመው ውሃ ችግር ካለበትም ደግሞ ማከም እንድንችል እስከዛ ድረስ ማሰብ እንዳለብን ለመግለጽ ያህል ነው። የውሃ ጥራቱ እንግዲህ ለጨው ክምችት ብቻ ሳይሆን ይሄ ውሃ ማንጠባጠቢያ ክፍተቶችንም ሊዘጋብን የሚችልበት ሁኔታ ስለሚኖር የምንጠቀመው ለጠብታ መስኖ የምንጠቀመው የውሃ ጥራት ያለው መሆን ይገባል ማለት ነው። ሶስት፣ አልፎ አልፎ ደግሞ leaching እንዲኖር ማድረግ። Leaching ምንድነው? የመታጠብ ሁኔታ እንዲኖር ማድረግ ማለት ነው። በውሃ መታጠብ እንዲኖር ማድረግ። ይሄ ምንድነው? በጠብታ መስኖ አማካኝነት የተከማቸ ጨው ከስሩ አካባቢ፣ ከሰብሉ ስር አካባቢ ለማውጣት አልፎ አልፎ በከፍተኛ መጠን ውሃ ማጠጣት ይመከራል ማለት ነው። ይህም ጨውን በማጠብ ከስሩ ርቆ ወደ አፈር ውስጥ እንዲገባ፣ እንዲሰርግ ወይም ደግሞ ታጥቦ እንዲርቅ ስለሚያደርግ ማለት ነው እና ይሄም አልፎ አልፎ leaching አይነት ነገሮች እንዲፈጠሩ ማድረግ ያስፈልጋል ማለት ነው። ሌላው የጨው ይዘት የሌላቸውን የማዳበሪያ ንጥረ ነገር መጠቀም።
ከፍተኛ የጨው ይዘት ያላቸውን ማዳበሪያዎች ከመጠቀም መቆጠብ ያስፈልጋል። ለምሳሌ እንደ sodium nitrate አይነት የማዳበሪያን ማንሳት ይቻላል። ይህ ማዳበሪያ 15.6% የናይትሮጅንን የያዘ ነጭ ጨው የማዳበሪያ አይነት ነው። ይህም በውሃ ውስጥ ሙሉ በሙሉ የሚሟሟና በተለይ ለአሲዳማ አፈር እጅግ ጠቃሚ ነው። በከፍተኛ መጠን ሲጨምር የሶዲየም አየኖች በአፈር ውስጥ ሊከማቹና የአፈሩን አወቃቀር ሊጎዱ ወይም ሊቀይሩ ይችላሉ። ለአፈር ጨዋማነት አስተዋጽኦ የማያደርጉትን ቀስ በቀስ የሚለቀቁ ማዳበሪያዎች ላይ ትኩረት አድርጎ መጠቀም ይመከራል። አምስት፣ mulching ን መጠቀም። Mulching ማለት ያው መሬቱን በተለያዩ በተለይ በ organic material ኦች በሳር ወይ በገለባ መሸፈን ማለት ነው። ይሄ ምንድነው? የአፈርን እርጥበት ለመጠበቅና ትነትን ለመቀነስ በእጽዋት ዙሪያ ያሉ organic የሆኑ material ኦችን በመጠቀም መሸፈን ይመከራል። ይህም እንደ ሳር፣ ገለባ የመሳሰሉትን ብንጠቀም መሬቱን በሚገባ ከሸፈንነው ትነትን ወይም evaporation ይቀንሳል ማለት ነው። ተያይዞም የጨው ክምችት እንዳይኖር ያደርጋል። ስድስት፣ ጨዋማ አፈርን የመቋቋም ችሎታ ያላቸው ሰብሎችን መምረጥ። አፈሮ ጨው የመከማቸት አዝማሚያ ካለው ጨውን የሚቋቋሙ ሰብሎችን መምረጥ ያስፈልጋል። አንዳንድ ሰብሎች ለጨዋማነት የበለጠ የመቋቋም ችሎታ ያላቸውና በእንደዚህ አይነት ሁኔታዎች ውስጥ በተሻለ ሁኔታ ሊመረቱ ይችላሉ። በአንጻራዊነት እንደ ገብስ፣ ስንዴ፣ ትሪቲካሌ፣ አጃ ጨዋማ አፈርን የመቋቋም ባህሪ ያላቸው ሰብሎች ናቸው። የጥራጥሬ ሰብሎች ደግሞ በተቃራኒው መቋቋም የማይችሉ ናቸው። እንደ አጠቃላይ ከሰብሎች 2% የሚሆኑ ብቻ ናቸው ጨዋማ አፈርን ተቋቁመው ምርት ሊሰጡ ወይም ደግሞ ሊመረቱ እንደሚችሉ መረጃዎች የሚጠቁሙት። ሲጠቃለል በጠብታ መስኖ የሚፈጠርን ጨዋማነት ለመከላከል ወይም ለመቀነስ በየጊዜው የአፈርን ጨዋማነት መከታተልና መቆጣጠር ያስፈልጋል። ጥራት ያለው ውሃ መጠቀም ያስፈልጋል። አንዳንዴም እንደ leaching እንዲኖር ማድረግ ወይም በውሃ የመታጠብ ሁኔታ እንዲኖር ማድረግ፣ ቀደም ብሎ የተከማቸ በስር ዞኑ ላይ የተከማቸ ጨው ካለ መኖሩን ካረጋገጥን የውሃ የሚንጠባጠበውን የውሃ መጠን ከፍ በማድረግ leach እንዲያደርግ ማድረግ፣ ይህም አንዱ መቀነሻ መንገድ ነው። ሌላው የጨው ይዘት የሌላቸው ማዳበሪያ ንጥረ ነገሮችን መጠቀም፣ mulching ን መጠቀም፣ መሬቱን በተለይ በ organic material ኦች በመሸፈን ትነትን መቀነስ ያስፈልጋል። በመጨረሻም ጨዋማ አፈርን የመቋቋም ችሎታ ያላቸውን ሰብል በመምረጥ ማምረት ይቻላል ይላል የዛሬው መልእክቴ። አወል ሲሪንቃ የግብርና ፕሮግራም እንግዲህ እንዲህ እንዲህ ያለ ይቀጥላል። ያው አስተያየት መስጠት ይቻላል በሚቀርበው ላይ፣ እንደዚሁም ደግሞ በቀጣይ በዚህ በዚህ መልክ ብታመጣልን፣ በዚህ መልክ መረጃ ብትሰጠን የሚሉ ጥያቄዎችም ካሉ አወል ሲሪንቃ የግብርና ፕሮግራም ያዳምጣል። ትዕግስት ብቻ ነው የሚፈልገው። በወረፋ display ለማድረግ ይሞከራል። አወል ሲሪንቃ የግብርና ፕሮግራም። በመጨረሻም እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።